እስቲ ይሄን እጅግ በጣም ብዙ የጤና ጥቅም ያለው detox መጠጥ አብረን እንስራ። ይህን ቪዲዮ የምቀርጽላችሁ ዛሬ ሮብ ነው። ሮብ ሮብ በሳምንት 2 ቀን የመጾም ጸባይ አለኝ። Almost ለረጅም ሰዓት ጾም ከዚህ በፊት እንደነገርኳችሁ ሰውነታችን ጽድትና clean ከሚያደርግበት፣ detox ከሚያደርግበት አንደኛውና ዋነኛው መንገድ ጾም ነው። ከምንም አይነት መጠጥ ከምንም አይነት ነገር ጋር አይወዳደርም። ጾም መጾም ሰውነታችን በደንብ clean ይሆናል። Insulin level ኣችን ሰውነታችን ውስጥ ያለው ይረጋጋል። ብዙ ሰውነታችን ውስጥ ያሉ process ኦች ራሳቸውን manage የሚያደርጉበት time ስለሆነ ጾም ከጾም እንዳትቀሉ። ብዙ ሰዓት መጾም ብዙ ጠቃሚ የጤና ነገሮች አሉት። ሰላም ጤና ይስጥልኝ። ቢሊ ነፂ ነኝ ከቢሊ ነፂ Weight Loss ወይም ከቢሊ ነፂ ክብደት መቀነስ። ለቻናላችን አዲስ የሆናችሁ በዚህ ቻናል ክብደት ስለመቀነስ፣ muscle build ስለማድረግ፣ ስለ ጤና፣ ጤናችንን ስለመጠበቅ፣ ስለ ቁንጅና፣ እናትነት፣ በአጠቃላይ ሁሉንም ነገር የያዘ ቪዲዮዎችን ነው እየለቀቁላችሁ ያለሁት። Subscribe ካላደረጋችሁ ዛሬውኑ subscribe አድርጋችሁ ቤተሰብ መሆን እንዳትረሱ። ትጠቀሙበታላችሁ፣ ታተርፉበታላችሁ። በጣም የምትወዷቸውን ቪዲዮዎች ነው ይዤላችሁ የሚመጣው። ሁሉንም የማይጠቅማችሁን ነገር የሚጣል ነገር ይዤ አልመጣም። አሁን በድጋሚ subscribe አድርጉ። ቢሊ ማነሽ ለምትሉ ደግሞ በተደጋጋሚ ትልልቅ ኪሎዎችን almost ከ30 ኪሎ እስከ 44 ኪሎ ድረስ በተደጋጋሚ በቤተሰብ የመጣ፣ በልጅነት በአስተዳደግ የመጣ ውፍረት፣ በመጀመሪያ ልጅ የመጣ ውፍረት፣ በሁለተኛ ልጅ የመጣ ውፍረት በተደጋጋሚ ተመላልሶብኝ እነዛን ሁሉ ይህም ፎቶ ላይ የምታዩትን ያንን ሁሉ በማሳካት እንግዲህ ድል ተወጥቼ ከራሴም አልፎ በጣም ብዙ ሰዎችን ክብደት መቀነስ ሂደታቸው እንዲሳካ በማድረግ እያለው የረጅም ዓመት almost የ8 የ9 ዓመት experience በዚህ ስራ ውስጥ ነው ያለሁት። በትንሹ ስለ ራሴ ይህን ካልኳችሁ ይበቃል።
እንችላለን። ሁሌ ግን እንደምንችል አስበን ከገባንበት ማንኛውም ነገር ይቻላል። እንደሚቻል እኔ proof ነኝ።
ወደ ዛሬው ቪዲዮአችን እንሄድ አይደለም። የዛሬው ቪዲዮ ምንድነው? የሚያስፈልጉን ingredient ኦች ናቸው እዚህ ጋር ይዤላችሁ የመጣሁት ዝንጅብል፣ ሎሚ፣ olive oil፣ ይሄ እርድ ነው። እርድ ቁንዶ በርበሬ ተቀላቅሎበታል። እርድና ቁንዶ በርበሬ ለየብቻ ነበር ያስቀመጥኩት። ሲቀላቀል አሳያችሁ ነበረ። ያው ልጄ ዞር ስል ደባልቃብኛለች። እንደምታዩት ነው ተደባልቋል። እርድ ካለ ማንኛውም ነገር detox ለማድረግ ሰውነታችንን ለማጽዳት እርድ የምትጠቀሙ ከሆነ ቁንዶ በርበሬ አብሮት ግዴታ መግባት አለበት። ሰውነታችን የእርድን ውስጡ ያሉትን ጥቅሞችን ንጥረ ነገሮችን ለመቀበል ግዴታ ቁንዶ በርበሬ ያስፈልገዋል። ስለዚህ ቁንዶ በርበሬ ማስገባት እንዳትረሱ። ይሄ አብሮ የተደባለቀው እርድና ቁንዶ በርበሬ ነው። እዚህ ጋር ያሉት እንግዲህ የሚታወቁት ክብደት መቀነስ ላይ እንግዲህ በጣም እናውቃቸዋለን፣ famous ናቸው። ዝንጅብልና ሎሚ ነው። ዝንጅብል እንግዲህ anti inflammatory antioxidant ነው። በሳይንስ ከሆነ ጊዜ በኋላ በተረጋገጠ ሳይንስ ራሱ ክብደት የመቀነስ ሂደት ላይ በደንብ ዋነኛ ተሳትፎ ያለው ነገር ነው። ሎሚ እንደዛው metabolism ኣችን በደንብ እንዲሰራ፣ በውስጡ ያለው citric acid ራሱ appetite ኣችን ለረጅም ጊዜ ረሃብ እንዳይሰማን፣ ጤናችን ጤናማ በደንብ እንድንሆን ስለሚረዳን ያ ደግሞ part of የክብደት መቀነስ ስለሆነ ጤነኛ በሆንን ቁጥር ሰውነታችን ውስጥ ያለው fat በቀላሉ የመቃጠል chance አለው። ስለዚህ በደንብ ይረዱናል። ሁለቱ ናቸው ያስገባውላችሁ። ሌላ ደግሞ olive oil ነው። Olive oil ሌላ ጊዜ በደንብ ይዤላችሁ እመጣለሁ። እሱም በጣም ብዙ የጤና ጥቅሞች አሉ። ግን olive oil ስትገዙ የብዙ ሰው ጥያቄ የትኛው ነው extra virgin የሚለው፣ extra virgin የሚሉት ደግሞ ሁሉም ልክ አይደለም። ሁሉም ስል አሉ extra virgin በሚሆን ብዙ purpose ብዙ ጤና ጥቅም የሌላቸው። እኔ ለጊዜው የመረጥኩት ይሄን ነው። Pure extra virgin መሆኑን እርግጠኛ ሆኖ እሱን አንድ ማንኪያ ስለምፈልገው የምጠጣው መጠጥ ላይ እንደነገርኳችሁ ዛሬ ብዙ ሰዓት የምጾምበት time ነው። ያው ሃይማኖታዊ ጥቅምም አለው ለጤናዬም በደንብ ስለሚጠቅመኝ ማለት ነው። ከቻልኩኝ እስከ 9 ሰዓት 10 ሰዓት ማታ ድረስ የምቆይበት ጊዜ አለ። እስከ 6 ሰዓትም አጥቢ ከሆናችሁ በተለይ ትንሽ ስለሚርብ ከልጅ ጋር በፊት ያስቸግረኝ ነበረ። ትንሽ ሰዓት ነው ጾሙ። በዛን ሰዓትም ግን ጾምና ይሄ መጠጥ አስቡት በጣም perfect ነው የሚሆንላችሁ። Especially ቆዳ ራሱ ቆዳዬ ብጉር አስቸገረኝ፣ ቆዳዬ ጥርት እያለ አይደለም፣ ምን ይሻለኛል ለምትሉ ሰዎች ራሱ እመኑኝ ለውጡን ታዩታላችሁ። ደግሞ ለውጥ ለማየት ሁሌም እንደምላችሁ ለአንድ ቀን ለሁለት ቀን አይደለም። ምንም ነገር ለውጥ ማየት ከፈለጋችሁ ለአንድ ቀን ለሁለት ቀን አትተግብሩ። ለአንድ ሳምንት ለሁለት ሳምንትም አትተግብሩ። ለረጅም ጊዜ ተግብሩ። ከዛ ለውጡን ታወራላችሁ። Consistency is the key የሚባለው እውነት ነው። ምንም ነገር ለውጥን result ኡን ለማየት consistency ግዴታ ነው። ቀጣይነት ግዴታ ነው። አለማቋረጥ ግዴታ ነው። ይህን ስል ብዙ ሰው ምንድን ነው የምትሉኝ፣ ጀምሬ ማቋረጥ እንዴት ልቀጥል ነው? ብዙዎቻችን ችግራችን እሱ ነው። ወደዚህ ወሬ ከመግባታችን በፊት ሎሚውን የምጠቀመው ዝንጅብል ያው እዚህ ጋር ብዙ አደረኩ እንጂ እቺን ነው የምጠቀማት፣ ላሳያችሁ ነው። አልጥም ላጪ እንዳትሉኝ እንግዲህ ምክንያቱም ከነገለባው ነው፣ ገለባው ላይ ራሱ ጥቅሞች አሉ ብዬ ስለማምን ብዙ ነግሬያቸዋለሁ አይደል? ከዚህ በፊት ብዙ fruit ኦች፣ ብዙ vegetable ኦች እኔ ቤት ውስጥ የሚላጥ የለም። ያው ሁሉም ሰው በዚህ ጉዳይ ስለሚጠይቀኝ ነው ይሄን ያስረዳኋችሁ። እዛ አንድ ሎሚ ከነገለባው ነው። ዋናው vitamin C ው እንግዲህ ገለባው ላይ more እንዳለ ስለምታውቁ ይህን አንድ አረጋለሁ። አንድ ላይ ግማሽ ልጨምርበት። ግማሽ ጨምሬበታለሁ። ሁለቱ ነው ያለው። እዛ እዚህ ጋር እርድና እርድ በጣም ብዙ የጤና ጥቅሞች እንዳሉት ከዚህ በፊት ቪዲዮ ላይ አሳይቻችኋል። እና ይሄ መጠጥ ምን ምን በዋነኝነት ይጠቅማል ለምትሉ ደግሞ anti inflammatory ነው። ሰውነታችን ውስጥ inflammation እንዳይኖር፣ ዋናው እንግዲህ ሰውነታችን ጠላት inflammation እንዳይኖር፣ specially ስፖርት ሰርተን ራሱ አለ አይደል ስትራፖ muscle cramp ስትራፖ ይዘናል ወዲያው አይደል፣ specially ቆይተን የምንሰራ ወይም ሰርተን ማናቅ ከሆነ ወዲያው ይዘናል። ለዛ በጣም ፍቱን መድኃኒት ነው። ብዙ ሰዓት ስትራፖችን ብዙ ጊዜ እንዳይቆይ ወዲያው እንዲሻለን ያደርግልናል። Cardio የምትሰሩ ከሆነ ይህን ጠጥታችሁ ብትሄዱ ራሱ በደንብ እንትና አቅማችን በደንብ ነው አሪፍ የሚሆነው። ማርም አለበት እዚህ ጋር ያላስገባሁት ማር የተወሰነ ማር ጨምራለሁ። ማር ስትጠቀሙ የማር ቪዲዮ ለቅቄያለሁ። ማር ስትጠቀሙ አሁን ላይ almost 95% ኡ ማር የተቀላቀለ ነገር አለው። ስለዚህ take care እሺ፣ በደንብ ተጠንቅቃችሁ ተጠቀሙ። ይህ ምግብ ከበላን በኋላ ሆዳችን ሲነፋ ሆዳችን ለመነፋት አለ አይደል? ለዛ purpose ይውልልናል። ሰውነታችን ውስጥ ያለው metabolism የመፈጨት ሂደቱ እንዲፋጠንልን፣ ቶሎ ቶሎ እንዲፈጭልን፣ ክብደት መቀነሳችን በአሪፍ way እንዲሄድ ስለሚረዳ በጣም የሚጠቅም መጠጥ ነው ይዤላችሁ የመጣሁት። በደንብ ይዩት። ሌላ ደግሞ ጨጓራ ያለብን ሰዎች ነው ልትሉ የምትችሉት። እኔ ያለብኝ ግን I think olive oil ኡ መሰለኝ የተለየ ስሜት እንዳይሰማኝ ነው የሚያደርገው፣ ያለሰልስልኛል። ሆዳችን ድርቀት ላለብን ሰዎች፣ ለቆዳም ብያቸዋለሁ። Skin ኣችን በጣም glow እንዲያደርገን አንጸባራቂ ቆዳ እንዲኖረን ስለሚረዳን በምንጾሙበት ቀን ብቻ ሳይሆን ማንኛውም ቀን ላይ ከምግብ በፊት በሳምንት 3 ቀን 4 ቀን ብትጠጡት፣ ለረጅም ጊዜ ጠጥታችሁት ወይ አንድ ወር ያህል ጠጥታችሁት result ታሳውቁኛላችሁ። ይጠቅማችኋል ብያለሁ። ይህን ነው እንግዲህ ዝንጅብልና ሎሚው ነው ይሄ። ከዛ እርድና በጣም ትንሽዬ almost ግማሽ ከግማሽም ያነሰ የሻይ ማንኪያ የምታክል ነው የምጨምረው። በጣም ትንሽ ነው የምጨምረው። እርድና እንደነገርኳችሁ ተቀላቅሏል። እርድና ቁንዶ በርበሬው እቺ የምታክል ነው የጨመረው፣ ብዙ አይደለም። ከዛ olive oil ነው። Olive oil ሁለት አንድ መጨመር ትችላላችሁ። Specially diet ብዙ diet ማታደርጉ ከሆነ፣ ግን እኔ ብዙ ሰዓት ጾማለሁ ብዬ ስላሰብኩ ሁለት ነው የማደርገው። ሁለት የሾርባ ማንኪያ ጨምሬያለሁ። ሌላው ደግሞ ስትፈጩ በደንብ ክሬም እስኪሆን መፈጨቱን እርግጠኛ ሁኑ። ያው እንደነገርኳችሁ ጾም በጣም ብዙ የጤና ጥቅም ኢንሱሊናችን እንዲያርፍ ስለሚያደርግ በጾም በጣም ነው የማምነው። ብዙ ጊዜ የጾም ጊዜ ሰው ይከሳል፣ ግን ጾሙ ሲያልቅ ተመልሶ ይወፍራል የሚባለው። ግን በምንጾም ሰዓት ጤናማ የሆነ አመጋገባችን መከታተል እንዳንረሳ። ከጾም በኋላ የምንመገባቸው ምግቦች በጣም ወሳኝነት አለ። ጾመን ማንኛውም ያገኘነው የምንመገብ ከሆነ ጭራሽ skinny fat የሚባል የለም። ብዙ ሳንወፍር ሆዳችን ብቻ በጣም ትልቅ የሚሆነው እንደዚህ አይነት ነገርም ሊያስከትል ስለሚችል ጾም የምናካትት ከሆነ አመጋገብ ዋናው ነገር ክብደት መቀነስ ላይም ሆነ ምንም አይነት ጤና muscle building ም ምንም ላይ ሆነ አንደኛው እና ዋነኛው 70% role የሚጫወተው ወደ አፋችን የምናስገባው ነገር ነው፣ አመጋገብ ነው። ሁሌም እንደምላችሁ አመጋገብ take care፣ calorie deficit ላይ መሆናችሁን እርግጠኛ ሁኑ። የምታስገቡትና የምታስወጡ መመጣጠኑ እርግጠኛ ሁኑ። ይህን እኔ extra መሰራላችሁ ነገር አንዳንድ ያን ሁሉ ነገር ተጠንቅቀን ራሱ ጥሩ የሆነ result አናገኝም። ጥሩ የሆነ ክብደት የመቀነስ ሂደት አናገኝም። ለነዛ ነገር ያ ምንድነው hormonal imbalance ሰውነታችን ውስጥ ሊሆን ይችላል። Metabolism ኣችን ልክ ላይሆን ይችላል። Even እንደውም ይሄን idea አነሳለሁ ብዬ ነበር። ከጓደኞቻችን ወይ ከቤተሰብ ጋር ከአንድ ሰው ጋር ከአጠገባችን ካለ ጋር እኩል እየበላን እኩል እየጠጣን እኛ በጣም እየወፈርን እነሱ ማይወፍሩበት አጋጥሟቸው አያውቅም። ይሄ የ metabolism difference ነው። የአፈጣጠራችን ብዙ ሰውነታችን ውስጥ ያለው muscle፣ fat ሴሎች የነዚህ የአፈጣጠራችን difference ስለሆነ ብዙ ነገር solve ያደርግልናል እንደዚህ አይነት መጠጦች ብዬ ነው ማምነው። ስለዚህ ወደ መጠጣችን እንሄዳለን። ሁለት ብርጭቆ ነው በዚህ የምጨምረው፣ ለአንዴ ብቻ ስላልሆነ ፈጭቼ ድጋሚ ነው ሌላው የምጨምረው።
ማር፣ ትንሽዬ ማር ለ taste ም ትሆናለች፣ ለ energy ም ትሆናለች። አንድ ማንኪያ የምትሆን ናት። አንድ ሾርባ ማንኪያ። እንዳትፈሩት፣ አያስጠላም፣ አይከብድም። እንደውም ሱስ ነው የሚሆንባችሁ እንዲህ አይነት መጠጦች። አያስጠላም፣ አይከብድም። ጨጓራ ካለባችሁም የተለየ ስሜት እንዲኖርባችሁ አያደርግም። ሌላውና ዋነኛው ደግሞ ቀላል ነው። ማለትም በዙሪያችን የምናገኝ ነገር ነው። የተለየ ነገር ሳይሆን በቤታችን አብዛኛውን ጊዜ የሚገኝ ግብአቶች ናቸው። የተለየ ነገር አይደለም። እርድ ነው። እዚህ ጋር እንዴት ነው የምግብ እርድ ነው ላላችሁኝ፣ እርድ እኔ ብዙ ጊዜ ዋናው ጥሬውን ምንም ቅመማ ቅመም ሳይቀላቀልበት ሄጄ ነው ማስፈጨው ብቻውን ማለት ነው። እሱ ቢሆን more ጥሩ ነው። ያንን ነው። ቁንዶ በርበሬ ደግሞ እናገኘዋለን። Olive oil ም እንደዛው። ሌላ ምንድን ነው? Finally ያው ከቀዳ በኋላ የተወሰነች ቀረፋ ጨምርበታለሁ። እዚህ ጋር ቀረፋ አለኝ። ቅድም እንዳልኳችሁ ስትፈጩ አንዴ ብቻ ክሬም ይሆናል። በጣም more በፈጫችሁት ቁጥር almost juice ነው የሚመስለው፣ ጣፋጭ ጁስ ነው የሚሆነው። ስለዚህ ደጋግማችሁ ፍጩት። እሺ። ሌላው ደግሞ ቅድም እንግዲህ ያልጨረስኩላችሁ ወሬ አለ። ቀጣይነት የለኝም በመሀል ይሰለቸኛል ለምትሉ ሰዎች motivation እንደመጀመሪያው ቀን ይሆናል አላችሁ። መጀመሪያ ቀን የመጀመሪያው ሳምንት ላይ ሁላችንም በደስታ በሞራል ነው የምንጀምረው። ከሆነ ሰዓት በኋላ በጣም ያስጠላል፣ በጣም ያቅለሸልሻል። ሁላችንም በዛ process ውስጥ ነው የምናልፈው። ግን ምንድነው አላማችን? የዓላማ ሰው መሆን አለብን፣ የዲሲፕሊን ሰው መሆን አለብን። ከሆነ ጊዜ በኋላ ደግሞ ሱስ ስለሚሆንብን almost ተቀመጡ ብንባል ራሱ አንቀመጥም። በሚያቅተን ሰዓት፣ በሚደክመን ሰዓት የምታውቁትን በቻላችሁት social media የቀነሱ ሰዎችን ተመልከቱ። ስለ ክብደት መቀነስ ብቻ ለመመልከት ተነሳሽነት ይኑራችሁ። ይሄም ብቻ ጎላችሁን ይሄም ብቻ እስከያዛችሁ ድረስ attention ኣችሁን እዛ ላይ ለማድረግ ሞክሩ። ያ አንድ step ያስኬዳችኋል። ከዚህ በፊት እንደነገርኳችሁ ኢንስታግራም page ን በዛ ምክንያት ነው የከፈትኩት። ምክንያቱም እኔ የውጮችን እያየሁ ነበር motivate መሆነው። ግን የውጮችን ለምን ለራሳችን በሀገራችን ልጅ ሲሆን ደግሞ more እውነት ይመስላል። የውጮቹ ብዙ ነገር ተጠቅመው ነው እያልን ለራሳችን excuse ስለምንሰጥ ይሄኛውም በደንብ motivate ያደርገናል ብዬ ነው ኢንስታግራም page ን የብዙ ሰዎች transformation የብዙ ሰዎች ለውጥ እየ post ኩኝ ብዙ ሰዎችንም እያነቃቃ ነው። በእኔ ስራም የተቀየሩ ሰዎችን በተደጋጋሚ እዛ ላይ post አደርጋለሁ። ሄዳችሁ እዛም check ማድረግ ትችላላችሁ። ግን በደንብ concentrate አድርጉ እሺ። ከሆነ ጊዜ በኋላ ሞራል እንደ መጀመሪያ አይሆንም። ዛሬ የምትጀምሩ ሰዎች የዛሬ ሳምንት እንደ ዛሬው አትሆኑም። ስለዚህ እመኑኝ። ግን ምንድነው connection ኣችሁን ከዛ ከአላማችሁ አታውጡ። አስተሳሰባችሁ እንደምንም ብላችሁ የተወሰነ ጊዜ ከገፋችሁ በኋላ ከሆነ ጊዜ በኋላ ራሱ guide ያደርጋችኋል። ውሃ ተጨማሪ ጨምራለሁ ብያችሁ ነበር አይደለ? ይበቃዋል። ግን ቀጠን እንዲልልኝ ስለፈለግኩ ነው ተጨማሪ ጨምረው። መጠጣችን እንግዲህ ተፈጭቶ አልቋል። ብዙ የጤና ጥቅሞች አሉት ብያችኋለሁ። Especially ጾማችሁ ሲሆን ደግሞ በጣም more ጥሩ ነው። እመኑኝ ታመሰግኑኛላችሁ። ለዛሬ እንግዲህ ቪዲዮዎችን ስቀዳ ስጠጣ ለብቻ ቀርጻችኋለሁ። እዛው ካሜራ ስለተደቀነብኝ ነው። ለዛሬ በቃናል። Subscribe ያላደረጋችሁ በድጋሚ subscribe አድርጉ። Comment ኣችሁን እንደማይ ታውቃላችሁ። ማበረታታታችሁ አይለየኝ። አመሰግናለሁ። እንግዲህ በምሰራቸው ቪዲዮዎች እንደተደሰታችሁ ተስፋ አደርጋለሁ። ሰላም ሆኑልኝ የቢልነዚህ weight loss family ዎች።